إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله، صلى الله وسلم عليه وعلى آله وأصحابه أجمعين. أما بعد، የተከበራችሁ የሱና ቲቪ ተከታታዮች፣ የዛሬው ደርሳችን ኡልፋ የሚለው ርዕስ ነው። الألفة من الصفات الحميدة። ይሄ ኡልፋ ማለት መላመድ ማለት ነው። ከሙእምን ወንድሞች እህቶቻችን፣ ከሰዎች ጋር አብረን ካለንበት ቦታ ማለት ነው። በጣም የተመሰገነ የሆነ ባህሪ ነው። ጥሩ ስነ ምግባር አኽላቅ ነው ኡልፋ የሚለው ማለት ነው ባህሪ። وأساس العلاقة الاجتماعية፣ የማህበራዊ ግንኙነት መሰረት ነው። هو أن يحصل ألفة الإنسان يحب من يشابهه باهتمامه وعقائده። አንድ ሰው ከራሱ ባህሪ የሚመሳሰለውን ሰው፣ ከአቂዳው፣ ካስተሳሰቡ፣ ከስሜቱ ጋር የሚመሳሰለውን ሰው ማለት ነው፣ የዝንባሌ የማድረግ ባህሪ ይኖረዋል የሰው ልጅ በተፈጥሮ ማለት ነው። ወየኩኑ ቀሪበን ምንሁ፣ ቅርብ ይሆናል ከሱ ጋር ማለት ነው። ወሐሰ ልእስላሙ ቢአስባብ ልኡልፈቲ ወልመሐባ፣ ዲናችን ማለት ነው እስልምና የመላመድ ማለት ነው የመግባቢያ ምክንያቶችን አድርጓል። ሊከይ የስሁለ ተዓውን ወልዓመሉ ልሙሽተረክ፣ መተጋገዝ የጋራ ተግባር እንዲቀል ማለት ነው። በመግባባት ምክንያት ማህበራዊ ስራዎች፣ የጋራ ጥቅሞችና ተግባሮች ቀለል ይላሉ። እኛ በመግባባታችን ማለት በመላመዳችን አንድ በመሆናችን ስራዎች ቀለል ይላሉ። ሱብሓነላህ። ወልዓይሽ ቢሐያትን ሙጥመኢና፣ የሰው ልጆች በተረጋጋ ህይወት ውስጥ ይሆናሉ። የሰው ልጅ አንድ ከሆነ፣ መግባባትና መላመድ ካለው አይሹ ቀለል ይላል፣ ኖረው ማለት ነው። የተረጋጋ ህይወት ይኖረዋል የሰው ልጅ። ሰውያ ወሰላማ፣ ሰላማዊ ህይወት ይኖራል ማለት ነው። الألفة لغة الأنس واللزوم والحب والالتئام والاجتماع። ኡልፋ የሚለው በቋንቋ ማለት ነው፣ አረብኛ ቋንቋው ከሰዎች ጋር አንድ ሆኖ የመግባባትና የመጫወት፣ ሰብአዊነትን የመያዝ፣ የመላመድ፣ የመዋደድ፣ የግንኙነት ባህሪ ማለት ነው። ይህንን የግድ መፍጠር ይኖርበታል አንድ ሰው። والاجتماع بعد الفرقة፣ ከተለያየ በኋላ አንድ ሆኖ መገናኘት፣ መጠያየቅ ማለት ነው። وبالاصطلاح هو اتفاق الآراء للدين والدنيا። እስጥላህ ማለት ሸሪዓዊ ትርጉሙ፣ የዑለማዎች ትርጉም ማለት ነው። ለዚች ህይወትም ሆነ ለዘላለማዊ ለሆነው ህይወት ማለት ነው አስተሳሰቡን አንድ ማድረግ ማለት ነው። ዑለማ ሸሪዓዊ ትርጉም ማለት ነው እስጥላሕይ ስንለው ለዚች ህይወቱም ሆነ ለዘላለም ህይወቱ ጥቅም ስል አስተሳሰቡን፣ ፍላጎቱን፣ ስሜቱን፣ ዝንባሌውን አንድ ማድረግ ማለት ነው። ወልመስለሃ ወመናፊዕ ልዓማ፣ ለራሱ ጥቅምና ለጋራ ጥቅም ሲል ማለት ነው። የግል ጥቅሙን ካየ፣ የግል ጥቅሙን ብቻ ዝንባሌና ትኩረት ያደረገ ከሆነ በፍጹም ሊሆን አይችልም፣ ሊግባባ አንድ ሊሆን አይችልም ማንኛውም ሰው። ወላኪን ለጋራ ጥቅም ስል፣ ለዲኑ ስል፣ ለህይወቱ ሰላም ስል፣ ለጋራ ጥቅም ስል የሚጠላው እንኳን ነገር ቢኖር ማለት ነው፣ የሚረብሸውና የሚጠላው ስሜቱን የሚነካ ነገር እንኳን ቢኖር ያንን መቻልና መዋጥ ይኖርበታል። አንድ መሆን ከሰዎች ጋር ይኖርበታል። አላሁ ስብሓነሁ ወተዓላ የቁል ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል።
በአላህ ገመድ አንድ ሁኑ ሁላችሁም ይላል፣ አትለያዩ ይላል። ኢዕቲሳም አንድ መሆን ማለት ነው። አላህ ገመድ ስንል ከሊመት ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ቃል። ወዝኩሩ ኒዕመተላሂ ዐለይኩም፣ በእናንተ ላይ አላህ ጸጋ ያደረገውን ማስታወስ ይኖርባችኋል። إذ كنتم أعداء فألف بين قلوبكم፣ ጠላቶች ነበራችሁ፣ ቀልባችሁ ላይ እንዲግባባ፣ ቀልቦቻችሁ እንዲግባቡ ያደረገው አላህ እኮ ነው። ይሄ ኒዕማ ነው፣ ለእናንተ ጸጋ ነው። በዲነል ኢስላም፣ በረሱል መላክ፣ በቁርአን ሐዲስ ምክንያት እኮ ነው አንድ የሆናችሁት። ለብሔር ለጎሳ ብሎ፣ ለጥቅሙ ብሎ፣ ለትናንሽ ለማትረባ ነገር ለምታልፍ ብሎ፣ ለቋንቋው ብሎ ይዋጋ ነበር። በጃሂልያ ዘመን የሰው ልጅ ሀያቱን ሙሉ ስንት ዓመት ስንት ዓመት ይዋጋ ነበር። ረሱል ሲላኩ ዲነል እስላም ሲመጣ ሰላም መጣ። ያ ሁሉ የተለያየ ለጎሳ የሚዋጋ የነበረው፣ የሚተራረድ የነበረው፣ የሚፋጅ የነበረው አንድ አደረገው አላሁ ስብሓነሁ ወተዓላ። በምን ምክንያት? በላኢላሃ ኢለላህ ሙሐመዱን ረሱሉላህ ምክንያት። ስለዚህ ቃለ ራጊቡ አልአስፈሓኒ ረሒመሁላህ معنى ولا تفرقوا حث الله على الألفة والاجتماع፣ መላመድና አንድ መሆንን አላህ እያበረታታን ነው ይላሉ ይህ ዓሊም። وقال السيوطي رحمه الله إذ كنتم أعداء يذبح بعضكم بعضا። ይህ ዓሊም ደግሞ ሲፈስሩ ምን አሉ? አንዱ ሌላውን ያርድ ነበር አሉ። يأكل الشديد الضعيف፣ ጠንካራ የሆነው ጉልበት ያለው ደካማውን ይበላ ነበር አሉ። ሱብሓነላህ። حتى جاء الله في الإسلام፣ እስልምናን አላህ እስኪያመጣ ረሱልን እስኪልክ፣ فآخى وألف بينهم፣ ወንድማማቾች አደረጋቸው፣ እንዲላመዱ በመሃላቸው እንዲላመዱ አደረጋቸው። እንደ እንስሳ ሳይሆን እንዲግባቡ አደረጋቸው። فوالله الذي لا إله غيره፣ ሌላ አምላክ በሌለው ጌታ ይሁንብኝ አሉ። إن الألفة لرحمة፣ መላመድ እኮ በሰው ልጆች መሃል መለማመድ፣ አንድ መሆን፣ መግባባት እኮ لرحمة እዝነት ነው፣ ረሕመት ነው አሉ። وإن الفرقة لعذاب፣ ልዩነት አዛብ ነው አሉ። አላህ ይጠብቀን። هو الذي أيدك بنصره وبالمؤمنين وألف بين قلوبهم። አላሁ ስብሓነሁ ወተዓላ በሱ ድል የረዳህ፣ ያጠነከረህ፣ ጉልበት የሰጠህ፣ ይሄን ያገኘኸው በሱ እርዳታ እኮ ነው፣ በማንም አይደለም፣ በራሴ ኃይልና ብልሃት አይደለም። ወቢልሙእሚኒን አለ ደግሞ በሙእሚኖች አንድ መሆንና መላመድ መግባባት ምክንያት ጉልበት ሰጠህ አላቸው። ስለዚህ ለእኛ ለዲኑም ሆነ ለሁለመናችን፣ ለዱንያችን፣ ለአኼራችን መላመድና መግባባት፣ መተዛዘንና መተጋገዝ፣ መደማመጥና መከባበር፣ ይሄ ለእኛም ሆነ ለዲኑ ለሁሉም ነገር ለምንፈልገው ጉልበትን ይሰጣል ማለት ነው። በመሃላችሁ ያግባባችሁ አላህ ነው፣ በእዝነቱና በራህመቱ ነው። لو أنفقت ما في الأرض جميعا ما ألفت بين قلوبهم፣ አንተ በምድር ያለውን ዱንያ በሙሉ ወጪ ብታረግ ሰዎችን መሃል ቀልባቸውን ልታግባባ አትችልም አላቸው። አንሳሮችና ሙሃጀሮችን አንድ አደረጋቸው። الألفة بسبب الاعتصام، سبب للاعتصام وهي توفيق من الله። መላመድ ማለት በሰዎች መሃል ቶሎ መላመድ ማለት፣ መተዋወቅ መግባባት ማለት አንድ ለመሆን የሚጠቅም ነው። የአላህ ገጠመኝ ነው። ወድዱሃ النፍረህ ወተፈሩቅ፣ የዚህ ተቃራኒው የመላመድ መራራቅ ይሆናል ማለት ነው። ለይሰ ፊሃ ኸይር፣ በዚህ ደግሞ ምንም ኸይር የለውም። التآلف والاعتذار عند التوهم شيء في النفس وترك الجدال والمراء وكثرة المزاح፣ አጉል የሆነ ጫወታ ማለት ነው። መራራቅንና ጥርጣሬን የሚፈጥር፣ ሰዎችን ማሳነስ የሆነ ጫወታ መፍጠር መራራቅን ሊፈጥር ይችላል ማለት ነው።
ዑዝር ያለው ይቅርታን የሚጠይቁበት ነገር ማለት ነው። ይሄ ሁሉ ኸይር የለውም። ለመላመድ፣ ለመቀራረብ፣ ለመግባባት እንቅፋት የሚሆኑ ብዙ ምክንያቶች አሉ። ነፍሳችን ላይ ጥርጣሬና ይሄ ጭቅጭቅና ክርክር በሆነ ባልሆነ ነገር መፍጠር፣ ይህ መግባባትና መላመድን ይከለክላል። ይሄን ለመተው ጥረት ማድረግ ያስፈልገናል። ጥሩ ስነ ምግባር አኽላቅም አይደለም። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: الأرواح جنود مجندة، ما تعارف منها ائتلف وما تناكر منها اختلف. አቢ ሁረይራ ባወሩት ሐዲስ የዛን ጊዜ የተዋወቀች ሩህ እዚህ ተጸንሳ ማለት ነው፣ በሰው መሃል ተፈጥራ ስታድግ መግባባትን ትፈጥራለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ይግባባል እዛ ስለተዋወቀ ማለት ነው በአዘል። እዛ ደግሞ ያልተዋወቀ ሩህ እዚህም መግባባት አይችልም፣ ይራራቃል አሉ። ሱብሓነላህ። ስለዚህ ወማ ተናከረ ሚንሃ እኽተለፍ፣ ያልተዋወቀው ይለያያል አሉ። መግባባትን አይፈጥርም። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ይሄ ነው ምስጢሩ። የተለያየ ብሔርና ጎሳ ያረኳችሁ እንድትተዋወቁ ነው አለ። ምስጢሩ ይሄ ነው። አንዱ በአንዱ የበላይ ሆኖ እንዲፎክር፣ እንዲገዳደል፣ እንድናናቅ አይደለም። አላህ ስብሓነሁ ወተዓላ የተለያየ ሕክማ ነው የተለያየ ያደረገን። ቋንቋችን፣ መልካችን፣ ኖሯችን፣ ሁሉ ነገራችን የተለያየ፣ የአቅላችን መጠን ራሱ የተለያየ ያደረገን ሁሉ ነገራችን ሱብሓነላህ አልዓዚም። ይሄ ለእኛ ጥቅም መሆኑን ማወቅ ያስፈልጋል። ጥቅም ነው፣ ለመግባቢያ ነው አላህ የተለያየ ያደረገን። አንድ አይነት ነገር ብንወስድ በምን ይታወቃል? አላህ የኸለቀውን ፍጡር ሁሉ እንስሳውም፣ ዛፉንም፣ ሰውንም ሱብሓነላህ መኽሉቃትን ተመሳሳይ ቢያደርጋቸው ሊተዋወቅም አይችልም፣ ሊታወቅም አይችልም። ስለዚህ ለእኛ ጥቅም መሆኑን አላህ በረሕመቱና በሕክማው የተለያየ ያረገን አላሁ ስብሓነሁ ወተዓላ አንዱ ብሔር ለሌላው እንዲያስብ፣ አንዱ ከሌላው እንዲተዋወቅ፣ ዘሩን እንዲቀጥል፣ እንዲቀራረብ፣ እንዲተዋወቅ፣ እንዲረዳዳ ነው የተለያየ ያደረገው ማለት ነው። ስለዚህ ይሄ ሁሉ ባህሪ ይነሳል ከሱ ላይ። አንድ ወጥ ቢሆን ኖሮ ፋይዳና ጥቅም የለው። መረዳዳት፣ መተዋወቅም መከባበርም አይፈልግም፣ መገናኘትም አይፈልግም ነበረ ማለት ነው። ስለዚህ ይሄ የተለያየ መሆናችን እኮ ለእኛ ጥቅም መሆኑን መጀመሪያ ማወቅና መገንዘብ ያስፈልገናል። ለውጊያ ሳይሆን ለመረዳዳት ነው፣ ለመግባባት ነው የተለያየ ያደረገን። ይኸውት ሱብሓነላህ፣ ልብ በሉ፣ ለመግባባት ነው። إن أكرمكم عند الله أتقاكم። ጀነትን የምታገኘው፣ ክብርና ትልቅነትን የምታገኘው በመልክህ፣ በዱንያህ፣ በቋንቋህ፣ በጉልበትህ አይደለም። ይሄን ማወቅ ያስፈልጋል። በተቅዋህ ነው። አላህን በመፍራትህ በእምነትህ ልክ ነው። በስራህ ልክ ነው። በቀልብህ ንጽህና ልክ ነው። ክብርና ሸረፍ የሚሰጥህ በሁለቱም አገር ልቅና የሚሰጥህ ማለት ነው። ስለዚህ በቋንቋ፣ በጎሳ፣ በብሔር እንዳልሆነ መገንዘብና ማወቅ ያስፈልገዋል ማለት ነው። በመገዳደልም እንዳልሆነ፣ በትፎዞም እንዳልሆነ ማወቅ መጀመሪያ መረዳት ያስፈልገዋል የሰው ልጅ ማለት ነው። يا معشر الأنصار كنتم ضلالا فهداكم الله بي፣ ጠማማዎች ነበራችሁ፣ በእኔ ሰበብ ነው አላህ የመራችሁ እናንተ አንሳሮች አሉ ረሱል። وكنتم متفرقين فألفكم الله بي፣ የተለያያችሁ ሰዎች ነበራችሁ፣ በእኔ መምጣት ነው አንድ ያረጋችሁ፣ ያግባባችሁ፣ ያላመዳችሁ አሉ። أصل التآلف هو بغض الدنيا والإعراض عنها። አንዱ ዓሊም ሲናገሩ ምን አሉ? መላመድ መሰረቱ ዱንያን አለመውደድ ነው አሉ። ከመጠን በላይ ዱንያን ለሷ አለማሰብ፣ አለመጨነቅ ነው አሉ። መሐባና መላመድ አንድነትን የሚከለክልህ ይሄ ይሆናል ማለት ነው። አሁን እስቲ ልብ ብለን እንመልከት። ሰው ልጅ የሚዋጋው፣ የሚፋጀው፣ የሚተማማው፣ የሚኮራረፈው፣ ተንኮል፣ ምቀኝነትና ሸር ሁልጊዜ የማይተወው በምን ምክንያት ይመስለናል? ምንጩና ምክንያቱ ሰበቡ ይኸው ነው።
መናፊዕ፣ መንስብ፣ ጥቅም ነው። ሌላ ምንም ነገር ምክንያት የለም። ዱንያ ናት፣ ማዕረግ ነው ወይንም ደግሞ ክብር ፍለጋ ነው የሰው ልጅ የሚፋጀውና የሚኮራረፈው፣ ሌላ ምንም ምክንያት የለም። ጥቅሜ ይነካል፣ ክብሬ ይነካል በሚል ጥርጣሬ ሰበብ ውጊያ እንጀምራለን፣ ኩርፊያ እንጀምራለን፣ መከላከል ውስጥ እንገባለን። በሱአ ዘን ማለት ሱብሓነላህ፣ በራሳችን ላይ የምናየው ነው ይሄ ባህሪ። ስለዚህ ዱንያን አትውደድ፣ እንዳትላመድ፣ ከሰዎች ተግባብተህ እንዳትኖር ያረግሃል። ሱብሓነላህ። ፈሂየ አለቲ tuuqi'uka ዐለል ሙኻለፈቲ በይነል ኢኽዋን፣ ሁል ጊዜ ተቃራኒ እንድትሆን የሚያረግህ ይሄ ነው። ሌላ ምንም ነገር የለም። ተስማምተህ እንዳትኖር የሚያረግህ ይሄ ነው። ልብ ብለህ ያየህ እንደሆነ ማለት ነው። ወልሙጅተማዒ ወልአሕባብ፣ ከወዳጆችህ ጋር የሚያጣላህ፣ ከገዛ ከረጅም ዓመት ለፍተህ ከያዝካቸው ወዳጆች የሚያነጣጥልህ፣ የሚያጣላህ፣ የሚያኮራርፍህ ይኸው ነው። ሱአዘን፣ መጥፎ ጥርጣሬ፣ ስሜት፣ ሰይጣናዊ ባህሪ፣ መጥፎ ስነ ምግባር፣ ክብርና ጥቅም ማለት ነው። ፍለጋ ትቆራረጣለህ፣ ኸላስ ትሰናበታለህ። በቃ ለምን በዚህ በመጥፎ ባህሪ መጥፎ ትናገርና ታስቀይማቸዋለህ፣ መጥፎ ሰርተህ ታሳያቸዋለህ፣ ተቆራረጥክ ማለት ነው። የቁሉ ልገዛሊ ረሕመቱላሂ ዐለይህ አልኡልፋ ሰመረቱ ሑስኒ ልኹሉቅ። ትልቁ ዓሊም ገዛሊ ሲናገሩ መላመድ ከሰዎች ጋር ኡልፋ የምንለው ጥሩ ስነ ምግባር ማለት ነው። የምን ውጤት ነው? የሁስነል ኹሉቅ ውጤቱ ነው አሉ፣ ፍሬው ነው። የጥሩ ጸባይ ማለት ነው። የጥሩ ስነ ምግባር ፍሬው ነው፣ ውጤቱ ነው። ወተፈሩቅ ሰመረቱ ሱኢል ኹሉቅ፣ መለያየት ደግሞ የመጥፎ ባህሪ ስነ ምግባር ውጤት ነው አሉ። ሱብሓነላህ፣ አላህ ይጠብቀን። ፈሁስኑል ኹሉቅ ዩጅቡ ተሐቡበ ወተአሉፍ፣ ጥሩ ስነ ምግባር፣ ጥሩ ባህሪና ጥሩ ጸባይ፣ መዋደድ፣ መላመድ፣ ወተዋፉቅ መግባባት፣ አንድ መሆን፣ አለመቃረን ማለት ነው። የሀሳብ እንኳን መቃረን አያመጣም። ጥሩ ባህሪ ካለው ሰው ስነ ምግባር ከያዘ የተፈጥሮም ሆነ የከስብ ማለት ነው የልፋት ምግባሮች ካሉት መቃረን፣ ከሰዎች ጋር መጨቃጨቅ አይፈልግም። ተዋፉቅ ሆኖ ተግባብቶ ተደማምጦ ተከባብሮ ነው መኖር የሚፈልገው። ይሄ ነው። ውድ የሱና ቲቪ ተከታታዮች፣ ላፍታ ቆይተን እንመጣለን። ሳትራቁ ጠብቁን። ባረከላሁ ፊኩም። إن الحمد لله نحمده ونستعينه وأعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. ተመልሰናል ወንድሞቼ። አልኡልፈቱ መላመድ፣ መግባባት ሰዎች ጋር አብረነው ያለነው ጋራ ማለት ነው። የጥሩ ስነ ምግባር ውጤት ነው። መለያየት የመጥፎ ስነ ምግባር ውጤት ነው። ጥሩ ስነ ምግባርና ባህሪ፣ ጸባይ፣ መዋደድ፣ መግባባት፣ መቻቻል ይኖረዋል ማለት ነው። የጥሩ ስነ ምግባር ውጤት ነው። ተዋፉቅ አንድ ላይ መሆን ማለት ነው። አለመቃረን በማንኛውም በተግባርም ሆነ በሐሳብ። ወሱኡል ኹሉቅ ዩስሚሩ ተባጉድ፣ መጥፎ ስነ ምግባር በሰዎች መሃል መቆጣጣትና መጠላላትን ይፈጥራል። መመቀኛኘትን ይፈጥራል። ወተናኩር አለመተዋወቅ ማለት ነው። መከዳዳት ማለት ነው። ይህን ነው የሚፈጥረው መጥፎ ባህሪ። የት አውቀዋለሁ ይላል። 10 ዓመትና 5 ዓመት፣ 2 ዓመት ጎረቤቱ አብሮ ሲኖር ተናኩር ነው የሚፈጥረው። እኔ መች አውቀዋለሁ እሱን፣ አንግባባም፣ አላቀውም ብሎ ነው የሚለው ማለት ነው። የመጥፎ ስነ ምግባር ውጤት ነው ይሄ። ሱብሓነላህ። አተአሉፍ ሰበቡን ልልቁዋ፣ መላመድ፣ በሰዎች መሃል መተዋወቅ የተፈጥሮ ምስጢር ነው፣ ሕክማ ነው። ለራሳችን ጥቅም ብሎ አላህ የፈጠረው ባህሪ ነው ብለናል። ምንድን ነው ውጤቱ? ቁዋ ነው ለእኛ የሚፈጥረው ማለት ነው። መግባባት፣ መላመድ፣ መተዋወቃችን ቁዋ ኃይል ነው የሚፈጥረው፣ ሽንፈትን አይደለም። ግን ይመስለናል እኛ ቁርስ ምሳችን የሚወሰድ፣ ክብራችን የሚወሰድ፣ መሬታችን የሚወሰድ፣ ጥቅማችን የሚወሰድ፣ ዱንያችን የሚወሰድ አስመስሎ ነው ሸይጣንና ነፍስያ የሚያሳዩ። ወላኪን አላህ ረሱል ዲን የምናገረው በተቃራኒ ነው። ለራስህ ጥቅም ነው። ከሰዎች ጋር አንድ መሆን፣ መተዋወቅ፣ መግባባትህ፣ መከባበርህ ቁዋ ይፈጥርልሃል። ከዛስ ቁዋው ምን ይፈጥራል? ተቅዋ ይፈጥራል። ተቅዋ ምን ይፈጥራል? حصن حصين لك ولأمتك፣ ለራስህም ለኡመቱም ትልቅ መከታ ይሆናል ማለት ነው። حصن حصين፣ حصن منيع፣ ትልቅ ጋሻ ይሆናል የአላህ ተቅዋና ፍራቻ። وركن شديد መሰረት ይሆናል፣ ማዕዘን ይሆናል። ማንም ነገር አንተ መሃል እንዳይደርስብህ አዛብም ሆነ የቀብር አዛብ፣ የጀሃነም አዛብ፣ የቅያማ ዕለት ዱንያ ላይ የሚደርሰው ፊትናው፣ በላኡ፣ ሙሲባው፣ ምኑ ተቅዋው ካለ ላንተ መከላከያ ይሆንልሃል ማለት ነው። ምሽግ አጥር ይሆንልሃል፣ ኮንክሬት ይሆንልሃል ማለት ነው። ይሄ ነው ውጤቱ። ስለዚህ የፈለግከውን ደግሞ يوجد لك الرغائب والمقاصد። በተጨማሪ ተቅዋ ሲኖርህ የምትፈልገውን ታገኛለህ። መቅሰድ ማለት ነው የነየትካትን ነገር ታገኛለህ ማለት ነው። خفض الجناح መተናነስ ታገኛለህ። ተቅዋ ያለው ሰው ይተናነሳል ለሐቅ ነገር፣ ለጋራ ጥቅም፣ ለራሱ ጥቅም። والتواضع ولين الكلمة ንግግሮቹ ደግሞ ለዘብተኛ ይሆናሉ። ጠጣሮች አይሆኑም። ሰውን የሚያቆስሉ የሚያደሙ አይሆኑም። ተቅዋ ካለው ማለት ነው። ይኸው ተመልከቱ ፍሬውን፣ አንዱ አንዱን ፍሬ፣ አንዱ ወደ ሌላ ፍሬ እየሄደ ይሄዳል ማለት ነው። ጥሩ ነገር ያፈራል። وترك الإغلاظ በጣም ጭካኔ የምንለው ባህሪ ነው። ገሊዝ ንፉግ ማለት ነው። የነፍስያ በሽታ ነው። መንፈሳዊ በሽታ ነው። ይሄን ሁሉ ሰሓባ እኮ ያገኘኸው በርህራሄ ማለት ለዘብተኛ፣ ጥሩ አንደበት፣ ጥሩ ፊት፣ ውስጥህ ርህራሄ፣ ቀልብህ ንጹህ በመሆኑ ነው አላቸው። ተግባቢ በመሆንህ፣ ተግባቢ፣ ተዋዱዕ፣ መተናነስ ያለህ፣ ርህራሄ፣ እዝነት፣ መተጋገዝ ያለህ በመሆንህን እኮ ነው ይሄን ሁሉ ጀማዓና ሰሃባ ያፈራኸው። ጨካኝ ብትሆንና መጥፎ ስነ ምግባር ቢኖርህ፣ ራስ ወዳድ ብትሆን ማንም ድርሽ አይልም አንተ ጋር አላቸው አላህ ስብሓነሁ ወተዓላ። ሁሉም ይሸሽ ነበረ። ሱብሓነላህ። ومن أسباب الألفة والاجتماع انتظام الأمر፣ ስርዓታዊ መሆን ማለት ነው። የመላመድ ማለት ምክንያቶች፣ አንድ የመሆን ምክንያቶች ነገሮች ኒዛማዊ መሆን አለባቸው። ይሄ ኒዛም የሌለው፣ ስርዓት የሌለው ተግባርና ንግግር እንቅስቃሴ መኖር የለበትም። ولذلك قيل من لانت كلمته وجبت محبته። ለዚህም ተብሏል ንግግሩ ለዘብተኛ የሆነ ሰው መሐባው ዋጅብ ይሆናል ይላሉ። መጥፎ የማይናገር ማለት ሰውን የማያስቀይም ጠጣር የሆነ ንግግር የማይናገር መሐባው ከማንም ሰው ላይ ሊኖረው ይችላል። ሁሉም ይወደዋል ማለት ነው። ወሐሱነት ሕዱሰቱሁ ወጥመአነት ልቁሉቡ ኢለይህ ወዘሚዐት ልቁሉቡ ኢላ ሊቃኢህ። የዚህ አይነቱን ሰው ቀልብ ማለት ነው ትጓጓለች፣ ትጠማለች፣ ትፈልገዋለች፣ ሕርስ ታረጋለች ሁልጊዜ ነፍስያ እንዲህ አይነቱን ሰው ለማግኘት። ሱብሓነላህ፣ አላህ ይስጠን ይህንን ባህሪ። ወተናፈሰት ፊ መወደቲሂ፣ እሱን ለመውደድ ነፍስያ ማለት ነው ፉክክር ታረግበታለች ማለት ነው። ሱብሓነላህ። ወሕፍዙ ሕቁቅ ልሙስሊም ወእሕትራሙ ናስ፣ የሙስሊም ምን አስባብ ልኡልፈቲ፣ ከመላመድ ሰበብ ምክንያት ከሚሆኑ ነገሮች የሰው ልጆችን ሐቅና ክብር መብት መጠበቅ ነው። አንተ ይሄን ሐቅ ጠባቂ ከሆንክ ይሄን ሰው በፍጹም አላቀውም ሊልህ አይችልም። እንኳን አንድ ወር 2 ወር ተቀምጠህ፣ እንኳን አንድ ዓመት 2 3 ዓመት አብረኸው አካባቢ ጎረቤት አብረህ የስራ ባልደረባ ሆነ ይቅርና 15 ቀንና 2 ቀን 24 ሰዓት አንድ ወር ውስጥ ትላመዳለህ ከሰዎች ጋር ማለት ነው። ምክንያቱም የሰዎችን ሐቅና መብት ክብር አልነካህምና ጠብቀሃል፣ አክብረሃል ሰዎችን ማለት ነው። ኢሕትራም አድርገሃል። እንዴት አናቀውም ይሉሃል? አይሉህም በፍጹም። ወዚያራ፣ ሌላው ለመላመድ በቀላሉ ምክንያት የሚሆኑ ነገሮች ዚያራ ማድረግ፣ መጎብኘት፣ መዘያየር ያስፈልገናል ማለት ነው። ብዙ ፋይዳ ነው ያለው። አንድ ወንድሙን ማለት ነው ሄዶ በዘየረ ጊዜ 70,000 መላኢካ ዱዓ ያደርግለታል። የአንድ መላኢካ ዱዓ ቀላል አይደለም። ወኢፍሻእ ሰላም፣ ሰላሙ አለይኩም አሰላሙ አለይኩም መባባል ይሄ ኡልፋን ይፈጥራል። ቶሎ መላመድን ይፈጥራል ማለት ነው። መሐባን ይፈጥራል። በመሃላችሁ የሚያዋድድ ነገር ልንገራችሁ እንዲ ያሉና ረሱል ሰለላሁ ዐለይሂ ወሰለም አፍሹ ሰላመ በይነኩም ነው ያሉት። ሰላምታን አብዙ። መዋደድ፣ መተዋወቅ፣ መግባባት፣ መተዛዘን ይሄን ሁሉ በመሃላችሁ ይፈጥራል። መተማመን ተቆጥሮም አያልቅም። ሱብሓነላህ። መተማመን በጥርጣሬ ሰው ሳይተማመን በሱአ ዘን ማለት ነው በመሄድ ጀርባ ሰጥቶ ይሄድ የነበረው ሁላ አሽቀንጥሮ እንዲጥል ያደርገዋል። ሰላምታው ማለት ነው። ከቀልቡ ተነቅሎ እንዲወጣ ያደርገዋል። መፍትሄና መድኃኒት ነው ማለት ነው። ተመልከቱ፣ የራሳችን ጥቅም ነው። ሸይጣንን ያሳፍራል፣ ነፍስያን ያሳፍራል። ሰላምታው ማለት ነው። መግባባቱ፣ መቀራር፣ መለማመዱ ጥርጣሬ እየጨመረ እንዳይሄድ አያደርገውም፣ ያቅበዋል፣ ይቆርጠዋል ማለት ነው። ስለዚህ ይሄን ጥቅም ይሄን አጅር ለራሃ የሚያስገኝ፣ ለህይወታችን ለዱንያ አኼራችን እርፍት የሚያስገኘውን ባህሪ በስሜትና በሰይጣን እንዳንሰራ ከልክሎንና አቅቦን ሁልጊዜ ታመን ማለት ነው ተጎሳቅለን ተሰቃይተን እንድንኖር ነው የሚፈልገው ነፍስና ሸይጣን። በእነዚህ በቀላል ባህሪዎች ይህንን መጥፎ ነገር በመሃላችን አስወግደን ተቀራርበን ራሃ አድርገን እንዳንኖር የሚያደርጉ ናቸው ማለት ነው ነፍስና ሸይጣን። ስለዚህ አተዓፉፍ አን ተማዕ፣ ከጠማ መጠበቅ፣ አሳዕዩ ሊልኢስላህ ፊማ በይነ ናስ። እንግዲህ ይሄ አሁን የምንዘረዝረው ኡልፋ፣ መላመድ፣ መግባባት የሚፈጥሩልን ባህሪዎች፣ ቶሎ የሚፈጥሩልን ባህሪዎችን ነው እየጠቀስን ያለ ነው። ተግባሮች ሰዎች መሃል አውፍ ብሎ ተሳሙህ ማድረግ፣ ይቅር ብሎ ለማለፍ ጥረት ማድረግ። ቅሬታ አብሮ የሚሰራ ሰው መገናኘቱ አይቀርም፣ መቀየሙ አይቀርም። ሸይጣን ይፈጥራል፣ ነፍስያ ትፈጥራለች። ቅድም ብለናል። ይቅር ብሎ ወደ ሰፊ ሆኖ ለማለፍ ጥረት ያደረግን ጊዜ መላመድና መግባባቱ እየጨመረ ይሄዳል፣ እየጠፋ እየቀነሰ አይሄድም ማለት ነው። ስለዚህ ቅሬታው ሲመጣ እስላህ ማድረግ፣ መግባባት መቻል፣ መታረቅ መቻል፣ አውፍ ማለት፣ ይቅር ማለት፣ እነዚህን ቶሎ መፍጠር ቶሎ። ለምን? የራስ ጥቅም ነዋ። ሸይጣን አይደሰትም። እያከፋ እየከፋ ባህሪ መጥፎ ባህሪ ይዞን አይሄድም። ወልእህትማሙ ቢኡሙር ልሙስሊሚን፣ ቶሎ ኡልፋን በእኛ መሃል የሚፈጥረው ሌላው ምክንያትና ሰበብ ለሰዎች ጉዳይ፣ ለጋራ ጉዳይ፣ ለሙእሚኖች ጉዳይ ማሰብ፣ ይሄ ኡልፋን ይፈጥራል። ይሄን የማያስብ ራስ ወዳድ የሆነ ለራሱ ብቻ የሚጨነቅ ከሆነ ለጋራ ጥቅም ጉዳይ ምን አገባኝ ይላል፣ የራሱ ጉዳይ ይላል። ለራሱ ብቻ ይሆናል ማለት ኡልፋንና መሐባን ተዓሩፍን መቀራረብን ይከለክለዋል ማለት ነው። ሱብሓነላህ፣ ራስ ወዳድ ይባላል። ሌላ ሁስነል ኹሉቅ፣ ጥሩ ስነ ምግባር ሁል ጊዜ መያዝ ኡልፋን ይሰጣል ማለት ነው።
መጥፎ ስነ ምግባሮችን መራቅ፣ ኡልፋ መግባባት መተዋወቅን የሚከለክሉ ተናኩር፣ ተናፉር ሰው እንዲሸሽ የሚያደርጉት መጥፎ ስነ ምግባር ባህሪዎች ሁልጊዜ አውቀናቸው እነሱን ለመጠንቀቅ መሞከር። ሐዲስና ቁርአን ሐዲስም እንኳን ምክርም አያስፈልጋቸውም። መጥፎ ባህሪዎችን ሰው ከተፈጠረ ጀምሮ ያውቃቸዋል። ተው ተው ብሎ ሰው ስለሚቆጣው ሕፃን ልጅ እንኳን ያውቃል። ስለዚህ ሁላችንም እናውቀዋለን። ለራሳችን ጥቅም ስለሆነ ይሄን መጥፎ ባህሪ ነፍስን በመታገል ሸይጣንን መተግበር መያዝ ይኖርብናል። ጥሩ ባህሪዎችን መጥፎ ሱአል ኹሉቅ የሆኑት መጥፎ ስነ ምግባርና ባህሪዎችን ለመራቅ ጥረት ማድረግ ያስፈልገናል። وهذه كلها تكون لنا سببا للألفة والاجتماع والأمن والمحبة والسلام والتعارف والمغفرة والرحمة والراحة። ይሄን ባህሪ መፍጠራችን ማለት ይሄን ሁሉ ለኛ ይፈጥራል ማለት ነው። አሁን የቆጠርኩት አንድ መሆንን ይፈጥራል። ሰላምና ደህንነትን፣ መሐባና ፍቅርን፣ መግፊራ የአላህን እዝነትና ረሕመት፣ ጡማእኒናና ራሃ፣ እርፍት፣ ሰኪና ለኛ ይፈጥርልናል ማለት ነው። በምን ኡልፋ፣ መላመድ፣ መተዋወቅ፣ መግባባት ይሄን ባህሪ የያዝን ከሆነ ማለት ነው። ይሄን ሁሉ ጥቅም እናገኛለን። በአንድ አገር ብቻ አይደለም፣ በዚችም ባጭር ህይወት በዘላለማዊ በሆነውም አገር ማለት ነው፣ በሁለቱም አገር። ስለዚህ በዚህ ባህሪ የምንቆም ሰዎች አላህ ያድርገን፣ የሰማነውን በተግባር የምናውል አላህ ያድርገን እያልኩ የዚህን ደርስ በዚህ አበቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።